በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሚሆን በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት የትምህርታችን ርዕስ ጥምቀት ምንድን ነው የሚል ነው። የማቴዎስ ወንጌል ምዕራፍ 28 ቁጥር 20 ላይ ያለውን የእግዚአብሔር ቃል በጸሎት መንፈስ ሆነን እናነባዋለን። እንግዲህ ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኳችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው። እነሆም እኔ እስከ ዓለም ፍጻሜ ድረስ ሁል ጊዜ ከእናንተ ጋር ነኝ። ሁሉን የምትይዝ ሁሉን የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን። በቸርነትህና በምሕረትህ ብዛት ስለሰጠህን ስለዚህ ሰዓት ስላዘጋጀህልንም ስለዚህ ሰርከ ኅብስት እናመሰግንሃለን። እንደ ቸርነትህ እንደ ምሕረትህም ታላቅነት ደግሞ በመውጣት በመግባታችን በመተኛት በመንቃታችን ሁሉ ጥበቃ ከኛ ጋር ስለሆነ በእውነት እናመሰግንሃለን። ቸር ሰውን የምትወድ አምላካችን ሆይ በደላችንንና ኃጢአታችንን ሁሉ ይቅር ስላልክ ድካማችንን ሁሉ ደግሞ በሚራሩ ዓይኖችህ ስላየህ ከውድቀታችን ሁሉ ልታነሳን እጆችህን ስለዘረጋ እንታጠብበት ዘንድ ደግሞ ንጹሕ ምንጭ አድርገህ ክቡር ደምህን ስላፈሰስክልን በእውነት እናመሰግንሃለን። እንደ ቸርነትህ ደግሞ ለባሪያዎች የሃይማኖትን ምስጢር እንድትገልጽልን ዕለት ዕለትም ወደ ራስህ እንድታስጠጋን በቅድስና ሕይወትም እንድታከብረን አንተን ደስ የሚያሰኝ ሕይወትና ፈቃድም ለባሪያዎችህ እንድትሰጠን ጌታ ሆይ እንማለልሃለን። እንደ ቸርነትህ ደግሞ ለእኔ ለባሪያህ የምናገርበትን ጥበብና አቅም ለእነዚህ ለባሪያዎችህ የሚሰሙበትን ማስተዋልና አቅም በስምህ ለተጠሩት ክርስቲያኖች ሁሉ የምንኖርበትን ጸጋ ከጸባኦት ላክልን። እንደ ቸርነትህ ጌታ ሆይ ምስጢርህን፣ ማስተዋልህን፣ ምክርህን፣ ኃይልህን፣ ብርታትህን ሁሉ ወደ እኛ እንድትልክ እንማጸንሃለን። በአንድ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። ርዕሳችን ጥምቀት ምንድን ነው የሚል ነው። የሐዲስ ኪዳን መጽሐፍን ስንገልጥ የአይሁድ ጥምቀትን እናገኛለን። የአይሁድ ጥምቀት የማንጻት፣ የአይሁድ ጥምቀት አሕዛብን ወደ ይሁዲ እምነት የሚቀበሉበት ማስተናገጃ ነው። ሁለተኛው ጥምቀት የንስሐ ጥምቀት ነው። ይህን ደግሞ የነቢያት መጨረሻ የሐዋርያት መጀመሪያ የሆነው እንደገናም ካህን ሰማዕት የሆነው ዮሐንስ መጥምቅ መጥምቀ መለኮት የፈጸመው ነው። ሶስተኛውና ዋነኛው ጥምቀት ግን ጌታችን ኢየሱስ ክርስቶስ አርአያ የሆነበት ታላቁን ተልእኮ የሰጠበት የክርስትና ጥምቀት ነው። ጥምቀት በጌታችን በኢየሱስ ክርስቶስ መጠመቅ የተባረከ ነው። ይሄ ብቻ አይደለም። ጌታችን ለደቀ መዛሙርቱ የሰጠውን ታላቅ ተልእኮ ስንመለከት የተልእኮ የመጀመሪያው ክፍል ጥምቀት ነው። ጥምቀት ወደ ክርስትና የምንገባበት በር ነው። ጥምቀት ከአዲሱ ቤተሰብ ጋር የምንደባለቅበት መብት ነው። ጥምቀት ሌሎች ምስጢራትን ለመፈጸም መነሻ ነው። ያልተጠመቀ ሰው ሌሎች ምስጢራትን፣ ቅዱስ ቁርባንን፣ ምስጢረ ሜሮንን፣ ምስጢረ ክህነትን እንደዚሁም ሌሎችን ምስጢራት መፈጸም አይችልም።
ስለዚህ ጥምቀት ለምስጢራትም በር ነው ማለት ነው። ጌታችን ኢየሱስ ክርስቶስ በማቴዎስ ወንጌል በምዕራፍ 28 ቁጥር 20 ላይ ለደቀ መዛሙርቱ የሰጠው የመጨረሻው አደራ ጥምቀት ነው። የመጨረሻ ቃሎች በሰው ዓለም እንደ ኑዛዜ ነው የሚቆጠሩት። የማይሻሩ የማይሸራረፉ ናቸው። ስለዚህ ከጌታችን የማይሻሩ የማይሸረሸሩ ትእዛዛት አንዱ ጥምቀት ነው። ጌታ እንዲህ በማለት ነው የሚጀምረው፣ እንግዲህ ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስም እያጠመቃችኋቸው ያዘዝኋችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው። እነሆም እኔ እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር ነኝ። ሂዱና። ጌታችን ኢየሱስ ክርስቶስ የአገልግሎት መስክ አድርጎ የሰጠን መላውን ዓለም ነው። በማርቆስ ወንጌል ወደ ዓለም ሁሉ ሂዱ ነው የሚለው። ክርስትና የመሄድ ሃይማኖት ነው። ምን ማለታችን ነው ስንል የምስክርነት ሃይማኖት ነው። ጌታችን ኢየሱስ ክርስቶስ 12 ደቀ መዛሙርትን ለመላው ዓለም ላከ። በ12 ደቀ መዛሙርት መላው ዓለም በወንጌል ይረሰርሳል ተብሎ ነው። ከ12 ደቀ መዛሙርቱ ጋር የሚወጣ የእግዚአብሔር መንፈስና ኃይል ስላለ ነው። እግዚአብሔር የሚሰራብን ከሆነ አንድ ሆነን እልፍ እንመክታለን። እግዚአብሔር የሚሰራብን ከሆነ አንድ ሆነን ለሚሊዮኖች መዳን ምክንያት እንሆናለን። ስለዚህ ሂዱና አለ። ራሱ መድኃኒታችን ኢየሱስ ክርስቶስ በዙፋን ክብር ሆኖ አይደለም ያዳነን፣ በበረትና በመስቀል ውርደት አልፎ ነው ያዳነን። ስለዚህ እሱ ራሱ መጥቷል። እርሱ ራሱ ለመዳን ረጅም ጉዞ ተጉዟል። አሁን ደግሞ ደቀ መዛሙርቱን ሂዱ አላቸው። አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው። ለምንድን ነው በአብ ስም የሚጠመቁት? አብ የነገሮች ሁሉ መሰረት መነሻ ነው። ወልድ በወልድ ስም የሚጠመቁት አሁን ስለምንድን ነው? ወልድ ደግሞ የፍጥረት ሁሉ አስገኚ ነው። መንፈስ ቅዱስም የፍጥረት ሁሉ ሕይወት ሰጪ ነው። ስለዚህ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው አለ። ጌታችን ኢየሱስ ክርስቶስ ሲጠመቅ የተገለጸው ምስጢረ ሥላሴ ነው። በማዕከለ ዮርዳኖስ ኢየሱስ ክርስቶስ ቆሟል። በለቢሰ ሥጋ፣ ሥጋ ለብሶ በደመና አብ የምወደው ልጄ ይላል። መንፈስ ቅዱስ በአምሳለ ርግብ በክርስቶስ ላይ ይወርዳል። በዮርዳኖስ ምስጢረ ሥላሴ ተገልጧል። ለኛ አብነት በሆነበት ጥምቀት ምስጢረ ሥላሴ ከተገለጠ በምንጠመቅበት ጥምቀት ደግሞ በሥላሴ ስም እንጠመቃለን። በአብ በወልድ በመንፈስ ቅዱስ ስም። የክርስትናን ሃይማኖት ከሌሎች ሃይማኖቶች ልዩ የሚያደርገው በሶስት አካላት በአንድ መለኮት ማመናችን ነው። ሶስት አካላት ስንል እንደ አሕዛብ ብዙ አማልክት እያልን አይደለም ያለነው። አንድ አምላክ ስንልም እንደ አይሁድ አንድ ገጽ ነው እያልን አይደለንም ያለነው። ሶስትነትን ስናምን ከአሕዛብ ልዩ ነው። አንድነትን ስናምንም ከአይሁድ ልዩ ነው። አብ ወልድ መንፈስ ቅዱስ አንድ አምላክ። ስለዚህ በጥምቀት የምንቀበለው የሥላሴን ብርሃን ነው ማለት ነው።
በአብ በወልድ በመንፈስ ቅዱስ ስም የሚፈጸም ጥምቀት ቅዱስ ነው። በአብ በወልድ በመንፈስ ቅዱስ ስም የሚፈጸም ጥምቀት በአጥማቂው ብቃት ሳይሆን በስሙ ኃያልነት የሚጸና ነው። የጥምቀት ብርሃን የማይጠፋ ነው። ለዚህ ነው አንድ ክርስቲያን በበደለ ጊዜ፣ ወደ ዓለም በተመለሰ ጊዜ፣ በካደም ጊዜ እንደገና እናጠምቀው፣ በንስሐ ነው የምንቀበለው። ለምን ስንል የጥምቀት ብርሃን የማይጠፋ ስለሆነ ነው። የጥምቀት ብርሃን የማይጠፋ ስለሆነ ነው። ብዙ ባክነን ወደ እግዚአብሔር ቤት የተመለስ ነው። የተጠመቀና ያልተጠመቁ ሰዎችን አስቡ። አንድ የተጠመቀ ሰው፣ አንድ ያልተጠመቀ ሰው፣ ሁለቱም በዓለም በረሃ ተንከራተው ግራ ተጋቡ። የተጠመቀው ሰውዬ የሚለው የመጨረሻው አማራጩ ወደ ተጠመቅኩበት ሃይማኖት እመለሳለሁ ይላል። ያልተጠመቀው ግን እንደዚህ አይልም። ለምን ስንል የጥምቀት ብርሃን ለኋላ ውድቀታችን እንኳን መሳቢያ ገመድ ነው። ርቀን ስንኖር እንደገና የሚስበን ነው። የማይጠፋ ብርሃን ነው። ወደዚህ የጸጋ አጥር ውስጥ ያስገቡን ወላጆቻችን የተባረኩ ናቸው። ወደዚህ የጸጋ አጥር ውስጥ ያስገቡን አገልጋዮቻችን የተባረኩ ናቸው። ይህ ብቻ አይደለም። አንድ ከክርስትና ውጭ ያለ ሰው የክርስትናን እምነት መማር ሲጀምር ቤተሰቦቹ ይቃወሙታል። ብዙ ተጽዕኖ ያደርሱበታል። ይሄን ነገር አቁም ይሉታል። የተጠመቀ ቀን ግን ተስፋ ይቆርጡበታል። ስለዚህ መጠመቅ ዲያብሎስ በእኛ ላይ ተስፋ የሚቆርጥበት ነው። መጠመቅ የማያምኑ በእኛ ላይ ተስፋ የሚቆርጥበት ነው። በእግዚአብሔር መንግስት ደግሞ የኑሮ ጅማሬ ነው። በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኋችሁንም ሁሉ እንዲጠብቁ እያስተማራችኋቸው። በዚህ ክፍል አገላለጽ ጥምቀት ይቀድማል፣ ትምህርት ይከተላል። እያጠመቃችሁ እንደገና ያዘዝኳችሁን ሁሉ እያስተማራችሁ፣ ጥምቀቱ ይቀድማል፣ እንደገና ትምህርቱ ይከተላል። የትምህርቱ ግብ ደግሞ ምንድነው ስንል ደቀ መዛሙርት መሆን ነው፣ ወይም ደቀ መዛሙርት ማድረግ ነው። እነሆም እኔ እስከ ዓለም ፍጻሜ ድረስ ከማን ጋር ነኝ? ከእናንተ ጋር ነኝ። እኔ እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ ማለት ምን ማለት ነው? እስከ ዓለም ፍጻሜ ጥምቀት ይኖራል። እስከ ዓለም ፍጻሜ ቃሉ ይኖራል ማለት ነው። ባለፉት 2000 ዓመታት ቤተ ክርስቲያን በብዙ መከራ በብዙ ፈተና ብዙ ነገሮችን ጥላለች። ምስጢረ ቁርባንና ምስጢረ ጥምቀትን ግን አልጣለችም። ለምን? ባለቤቱ ኪዳን ገብቷላ። እኔ እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ ብሏል። ስለዚህ እስከ ዓለም ፍጻሜ ድረስ ከሚቀጥሉ ስርዓቶች አንዱ ጥምቀት ነው። እስከ ዓለም ፍጻሜ ድረስ ከሚቀጥሉ ስርዓቶች አንዱ ወይም ምስጢራት አንዱ ቅዱስ ቁርባን ነው። እንግዲህ ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኋችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው። ያጠመቅነውን ማስተማር አለብን። የማጥመቅ ግቡ ደግሞ ደቀ መዝሙር ማድረግ ነው፣ አገልጋይ ማድረግ ነው። ምክንያቱም በመንፈሳዊ ሕይወት መሰረቱ ጥምቀት ሲሆን ጉልላቱ ደግሞ ደቀ መዝሙር መሆን ነው። አንድ ክርስቲያን አድጓል የሚባለው መቼ ነው? በአንድ ቤተሰብ ውስጥ አንድ ልጅ አድጓል የሚባለው እሱ ወልዶ ወላጅነት ሲሰማው ነው። እንደዚሁም አንድ ክርስቲያን በመንፈሳዊ ሕይወት አድጓል የሚባለው እርሱ አምኖ ሌሎችን አሳምኖ መንፈሳዊ አባት ሲሆን ነው። ስለዚህ አንድ አገልጋይ የሚያገለግለው ልጅ ለማግኘት አይደለም፣ የልጅ ልጅ ለማየት ነው። የአንድ አገልጋይ ግቡ ልጅ አይደለም፣ የልጅ ልጅ ነው። ያገለገለው ደቀ መዝሙር ሆኖ ሌሎችን ሲያገለግል ነው። አዎ ክርስትና በጥምቀት ይጀመራል፣ በደቀ መዝሙርነት ይጠናቀቃል። እግዚአብሔር ይመስገን። ክርስትና በጣም ውስብስብ ነገር አይደለም፣ ግልጽ ያለ ነገር ነው።
እሱም ምንድን ነው ስንል በጥምቀት መጀመር በደቀ መዝሙርነት መፈጸም ነው። ይህንን በደንብ ወደ ኋላ ላይ እንመጣበታለን። ጥምቀት እምነትን፣ ጥምቀት የእግዚአብሔርን ቃል ተግባራዊ የምናደርግበት ነው። ብዙ ሰዎች በእምነት ይላሉ፣ በቃሉ ይላሉ። ልብ አድርጉ፣ እምነትና ጥምቀት አይለያይም። ባለቤቱ ጌታችን ኢየሱስ ክርስቶስ በማርቆስ 16 ቁጥር 16 ላይ ያመነ የተጠመቀ ይድናል፣ ያላመነ ይፈረድበታል አለ። ያመነ የተጠመቀ። ስለዚህ ጥምቀት የእምነት ምንድን ነው? አካል ነው። አንድ ሰው ሲያምን የሚያደርገው ምንድን ነው? ይጠመቃል። ያመነ የተጠመቀ ይድናል አለና ያላመነ ይፈረድበታል። ምን ማለት ነው? ያልተጠመቀ እኮ ማለት ነው። ማመኑን የሚገልጠው በመጠመቅ ነው። እምነት ማለት እንደዚሁ የማይነበብ ስዕል ማለት አይደለም። እምነት ተግባር ነው። እምነት ተዳሳሽ ነው። እሺ ዕብራውያን 11 ጋር እንሂድ። አቤል አመነ። አቤል አመነ፣ እምነቱ እስካሁን ድረስ ይናገራል። ምን በማድረጉ? ምርጡን ለእግዚአብሔር በመሰዋቱ። ስለዚህ የአቤል እምነቱ ያለው መስዋዕቱ ላይ ነው፣ ወይም እምነቱ የተገለጠው በመስዋዕቱ ነው። ኖህ እግዚአብሔርን አመነ። የኖህ እምነቱ ምንድን ነው ስንል መርከብ መስራቱ ነው። መርከብ ባይሰራ ኖሮ ኖህ አላመነም ነበረ። ስለዚህ እምነትና ተግባር የሚለያይ አይደለም። አንድ ሰው አመነ ከተባለ ይጠመቃል። አመነ ሲባል ይጠመቃል። ካልተጠመቀ አላመነም፣ ካላመነ ይፈረድበታል ማለት ነው። ግልጽ ነው የምናገረው። ይሄ ብቻ አይደለም። ጥምቀትና ቃሉን የሚለያይ አይደለም። ጥምቀትና ቃሉ አንድ ነው። ምን ማለታችን ነው? ቃሉ ተጠመቁ ባይል ኖሮ አንጠመቅም ነበረ። በመጠመቃችን ቃሉን አንቃረንም። በመጠመቃችን ቃሉን ተግባራዊ እናደርገዋለን። ብዙ ሰዎች እምነትና ጥምቀት፣ እምነትና ቁርባን ይለያያል የሚል ሐሳብ ስለሚያቀርቡ ነው። የጥምቀት ትርጉም ምንድን ነው? ጥምቀት መረጨት፣ ጥምቀት መዘፈቅ፣ ጥምቀት መታጠብ ማለት ነው። ጥምቀት መረጨት ነው። እስቲ እንበል። ነቢዩ ዳዊት በመዝሙር 50 ላይ በሂሶጵ እርጨኝ አለ። ሂሶጵ ማለት ቅጠል ነው። የሂሶጵ ቅጠል በጣም ደቃቅ የሆኑ ቅጠሎች ናቸው። እነኛ ደቃቅ ቅጠሎች ግን በውስጣቸው ውሃ መያዝ ማዘል የሚችል ጉድጓድ አላቸው። ውሃው ውስጥ ሂሶጵ ሲረጭ ብዙ የውሃ መጠን ይዞ ይወጣል። በዛ በመርጨት የረከሰውን ነገር ይቀድሱት ነበረ። ነቢዩ በዛ ምሳሌ በሂሶጵ እርጨኝ እነጻማለሁ አለ። ጥምቀት መረጨት ነው። ስለዚህ ከርኩሰት የምንነጻበት ነው፣ የምንቀደስበት ነው። ይሄ ብቻ አይደለም፣ ጥምቀት መንጻትም ነው። ውሃ በባህሪው የሚያነጻ ነው። የምንታጠበው ውሃ ከስጋ እድፍ ያነጻናል። የጥምቀት ውሃ ደግሞ ከመንፈሳዊው እድፍ ወይም ከነፍስ ኃጢአት ያነጻናል። ይሄ ብቻ አይደለም፣ ጥምቀት መዘፈቅ ነው። ጥምቀት ምንድን ነው? መዘፈቅ ነው። በዚህ ትርጉም ደግሞ ጥምቀትን ስናየው ምንድን ነው ስንል ለሚታየው ዓለም መሞት ነው። ለብልጭልጭ ዓለም መሞት ነው። ሰው ለሚጋደልበት ክብርና ዝና መሞት ነው። አዎ ጥምቀት መረጨት፣ መንጻት፣ መዘፈቅ ነው። መጽሐፍ ቅዱሳችንን ስናገላብጥ ጥምቀት በጌታችን የተመሰረተ በትእዛዙ የታወጀ ቢሆንም ጥምቀት ግን በብሉይ ኪዳን ጀምሮ ተስፋ ሲሰጠው የኖረ ነው። በሐዲስ ኪዳን ዘመን እንግዳ ሆኖ የመጣ አይደለም። በብሉይ ኪዳን ዘመን ብዙ ማዘጋጃዎች የነበሩት ትልቅ ስርዓት ነው። ስለዚህ የጥምቀት ምሳሌዎችን ሲቀጥሎ እንመልከት።
የመጀመሪያው የጥምቀት ምሳሌ የኖህ መርከብ ነው። አንደኛ ጴጥሮስ ምዕራፍ 3 ቁጥር 20 እስከ 21። ጥቂቶች ማለት 8 ነፍስ በውሃ የዳኑበት መርከብ ሲዘጋጅ የእግዚአብሔር ትዕግስት በኖህ ዘመን በቆየ ጊዜ ቀድሞ አልታዘዙም። ይህም ውሃ ደግሞ ማለት ጥምቀት ምሳሌው ሆኖ አሁን ያድነናል። የሰውነትን እድፍ ማስወገድ አይደለም፣ ለእግዚአብሔር የበጎ ሕሊና ልመና ነው እንጂ፣ ይህም በኢየሱስ ክርስቶስ ትንሣኤ ነው ይላል። የኖህ መርከብ በኖህ ዘመን የደረሰው ጥፋት እስካሁን አልተደገመም። በኖህ ዘመን የደረሰው ጥፋት በመጨረሻው ቀን ነው የሚደገመው። ይህ ዓለም የሚያልፈው በኖህ ዘመን ጥፋት ነው። የኖህ ዘመን ጥፋት በውሃ የሆነ ጥፋት ነው። የውሃ ቁጣ ስለመጣ እግዚአብሔር ኖህን መርከብ ስራ አለው። ከዛ ጥፋት ለመዳን ወገኖቼ ተራራ ላይ መውጣት አያድንም። ከዛ ጥፋት ለመዳን ዛፍ ላይ መውጣት አያድንም። ከዛ ጥፋት ለመዳን የተቀጠረ ቤት መስራትም አያድንም። ከዛ ጥፋት ለመዳን የሚያድነው መርከብ መስራት ብቻ ነበረ። ልብ አድርጉ። በአንዱ ውሃ ኃጢአተኞች በሙሉ ተቀጡ። በዛው ውሃ ኖህና ቤተሰቡ ዳኑ። ያ ውሃ መርከቡን አንሳፎት ነው፣ ኖህ ሄዳ ነው። አዎ፣ አንዱ ጥምቀት ለሚያምኑ ድህነት ሲሆን ለማያምኑ ደግሞ ፍርድ ነው። ሐዋርያው ጴጥሮስ እንደሚገልጸው ይህም ውሃ ደግሞ ማለት ጥምቀት ምሳሌ ሆኖ አሁን ያድነናል ይላል። የኖህ መርከብ ከስጋ ሞት ከስጋ ጥፋት አድናለች። ጥምቀት ደግሞ ከመንፈሳዊ ጥፋት ያድናል። የኖህ መርከብ ከስጋ ጥፋት እንዳዳነች ያመነ ሰው ጥምቀት ከመንፈሳዊ ሞት እንደሚያድን ማመን አለበት። የኖህ መርከብ በራሷ አቅም ኖሯት አይደለም፣ እግዚአብሔር ስላዘዘ ነው። በጥምቀትም ደግሞ ውሃው አቅም ስላለው አይደለም፣ የእግዚአብሔር ትእዛዝ ስለወደቀበት ነው። የሰውነትን እድፍ ማስወገድ አይደለም፣ በየቀኑ እንታጠባለን እድፍ ለማስወገድ። ጥምቀት እንደዛ አይደለም። ጥምቀት ውጫዊ ቆሻሻን ከማስወገድ የላቀ የነፍስን መስታወት መወልወያ ነው። ለእግዚአብሔር የበጎ ሕሊና ልመና ነው እንጂ። ምን ማለት ነው? አንድ ሰው ሲጠመቅ በውስጡ የሚማጸነው ነገር አለ። እግዚአብሔር ሆይ ለአንተ እንድኖር እርዳኝ፣ ከዚህ ከሚጠፋ ዓለም ለየኝ፣ ያንተ እንደሆንኩ ልቅር ይላል። ጥምቀት የበጎ ሕሊና ልመና ነው። ያም ደግሞ በክርስቶስ ትንሣኤ ይፈጸማል። ምን ማለት ነው? ጥምቀቱ ውስጥ የትንሣኤው ኃይል አለ። ስለዚህም ከሚገዛን ከኃጢአት ኃይል በላይ የምንሆንበትን ጸጋ እናገኛለን። የኖህ መርከብ የጥምቀት ምሳሌ ነች። ሁለተኛው የጥምቀት ምሳሌ ግዝረት ነው። ቆላስይስ ምዕራፍ 2 ቁጥር 11 እስከ 12 የሥጋንም ሰውነት በመገፈፍ በክርስቶስ መገረዝ በእጅ ባልተደረገ መገረዝ በእርሱ ሆናችሁ ደግሞ ተገረዛችሁ፣ በጥምቀትም ከእርሱ ጋር ተቀበራችሁ፣ በጥምቀት ደግሞ ከሙታን ባስነሳው በእግዚአብሔር አሰራር በማመናችሁ ከእርሱ ጋር ተነሳችሁ ይላል። ሐዋርያው ግዝረት የጥምቀት ምሳሌ መሆኑን ይናገራል። ግዝረት ለአብርሃም የተሰጠ የቃል ኪዳን ምልክት ነው። ግዝረት የእግዚአብሔር ሕዝብ የመሆን ምልክትና ማህተም ነው። ግዝረት የጥምቀት ምሳሌ ሆኖ ለ2000 ዓመታት በላይ ያገለገለ ነው። ግዝረት ለምንድን ነው የተመረጠው? ለምልክትነት ብዙ ነገሮች አሉ አይደለም ወይ? ግዝረት ለምን ተመረጠ? የመጀመሪያው ግዝረት የደም መፍሰስ አለው። በውስጡ ምን አለው? መስዋዕትነት አለው። ሁለተኛ ግዝረት የማይጠፋ ምልክት ነው። ንቅሳት ብትሉት ይጠፋል። ግዝረት ግን እስከ ሞት ድረስ አይጠፋም። ይሄ ግዝረት የምን ምሳሌ ነው? የጥምቀት ምሳሌ ነው። የጥምቀት ምሳሌ ነው። ሰው ለመጠመቅ ካለማመን ጋር መጋደል አለበት። ሰው ለመጠመቅ ካለማመን ጋር መጋደል አለበት። መስዋዕትነት አለው። ይሄ ብቻ አይደለም ወገኖቼ፣ ይሄ ብቻ አይደለም። የደም ጠብታ በውስጡ ካለው የደም ጠብታ ከፊል ሞት ነው። ጥምቀትም ከክርስቶስ ሞት ጋር መተባበር ስለሆነ ሞትን በጨረፍታ የምናይበት ነው። ወደኋላ እንመጣለን። ሞትን በጨረፍታ እናይበታለን። ስለዚህ ውስጡ ምን አለው? መስዋዕትነት አለው። ይሄ ብቻ አይደለም። የግዝረት ምልክት ስለማይጠፋ የጥምቀት ብርሃንም እስከ ዕለተ ሞት ድረስ አይጠፋም። እግዚአብሔር ይመስገን። ታዲያ ግዝረት የታዘዘው ለስንት ቀን ልጅ ነው? ለወር ልጅም እኮ አይደለም፣ ለ8 ቀን ልጅ ነው። ግዝረት ሕፃናትን ካላገለለ ጥምቀትም ሕፃናትን አያገልም፣ አያገልም። አዎ እስከ ማታ የሚቆዩ በጠዋት የገቡ ናቸው። እስከ ማታ የሚቆዩ በጠዋት የገቡ ናቸው። ወደኋላ በደንብ እንመጣበታለን ወገኖቼ። በእኛ እምነት ልጆቻችንን ሐኪም ቤት ወስደን መርፌ እናስወጋለን። በእኛ እምነት ግን ለማጥመቅ ለምን እናንገራግራለን? በእኛ እምነት ስጋዊ መድኃኒት እንዲወስዱ እኛ ወክለናቸው ሐኪም ጋር እናቀርባቸዋለን። በእኛ እምነት ሲጠመቁ ደግሞ ማን ነው የሚቃወመን? ግዝረት የጥምቀት ምሳሌ ነው። ሶስተኛ ቀይ ባህር የጥምቀት ምሳሌ ነው። ቀይ ባህርን መሻገር አንደኛ ቆሮንቶስ ምዕራፍ 10 ቁጥር 1 እስከ 4 ወንድሞች ሆይ ይህን ታውቁ ዘንድ እወዳለሁ። አባቶቻችን ሁሉ ከደመና በታች ነበሩ፣ ሁሉም በባህር መካከል ተሻገሩ። ሁሉም ሙሴን ይተባበሩ ዘንድ በደመናና በባህር ተጠመቁ። ሁሉም ያን መንፈሳዊ መብል በሉ፣ ሁሉም ያን መንፈሳዊ መጠጥ ጠጡ። ይከተላቸውም ከነበረው ከመንፈሳዊ አለት ጠጥተዋልና ያም ማለት ክርስቶስ ነበረ ይላል። ወገኖቼ የብሉይ ኪዳን አማንያን እንኳ ተጠምቀዋል። የተስፋ ጥሙቃን ናቸው። እኛ ደግሞ የአማን ጥሙቃን ነን፣ በእውነት የተጠመቅን። እነዚያ በተስፋ ተጠምቀዋል። ቀይ ባህርን መሻገር የጥምቀት ምሳሌ ነው። ስለዚህ ጥምቀት ከዓለም የመውጣት ከዲያብሎስ ግዛት የማምለጥ ምልክት ነው። መሻገር ነው ማለት ነው። መሻገር ነው። ይሄ ብቻ አይደለም ወገኖቼ። የእስራኤል ልጆች ከሙሴ ጋር የተባበሩት በባህሩ በመጠመቅ ነው። አይገርማችሁም? ከክርስቶስ ጋር ከኛ ሙሴ ከክርስቶስ ጋር የምንተባበረው በመጠመቅ ነው። በውሃው መካከል አልፈዋል። ልብ አድርጉ። የቀይ ባህር ውሃ እንደ ግድግዳ ሆኖ የቀይ ባህርን ወለል ለመርገጥ የእስራኤል ልጆች ከቀደመው ከሙሴ ጋር ተባብረዋል። ይሄ ጭካኔ ይጠይቃል። ወደ ባህር ወለል ለመውረድ ባህር ግድግዳ ሆኖ እየዳበሱ ለማለፍ እምነት ይጠይቃል ወገኖቼ። እንደዚህ አምነዋል የእስራኤል ልጆች። እግዚአብሔር 40 ዓመት የታገሳቸው የዚህን ቀን እምነት ስላልረሳ ነው። 40 ዓመት ባለማመን የታገሳቸው እግዚአብሔር በዚህ ቀን የጨከኑትን ጭካኔ እግዚአብሔር ስላልረሳ ነው። እግዚአብሔር የአንድ ቀን መታመን እንኳ የማይረሳ አምላክ ነው። ድንቅ አምላክ ነው። ድንቅ አምላክ ነው። ታዲያ ወገኖቼ የእስራኤል ልጆችን በደንብ እናስባቸው። ወደ ታች ነው የሚወርዱት። እንግዲህ የባህሩን ወለል ለማግኘት አንዳንድ ጊዜ 500 ሜትር መጓዝ ያስፈልጋል። የባህሩን ወለል ለማግኘት በጣም መጥለቅ ያስፈልጋል። በጣም ወደ ታች ነው የወረዱት። ጥምቀት መቀበር ነዋ። በግራና በቀኙ ምንድን ነው ያለው? ውሃ ነው ያለው። ከዚያ በኋላ የሚመራቸው ደግሞ ምን ነበረ? ደመና ነበር። ደመናው የውሃው ግድግዳ ላይ ሲያርፍ ሙሉ ለሙሉ በመቃብር ውስጥ ተከደኑ። ከባህሩ ሲወጡ ተነሱ። በኃይል ቢሆን ኖሮ ፈርዖንና ሰራዊት በዚህ ባህር ሰጥመዋል። በእምነት ግን እስራኤልና ሕፃናት ሁሉ ተሻግረዋል። ጥምቀት መሻገር ነው፣ መሻገር ነው። ደመና የመንፈስ ቅዱስ ምሳሌ ነው። ውሃውና ደመናው ተባብረው የእስራኤል ልጆች ተጠመቁ። ልብ አድርጉ። ሙሴን አብነት አድርገው ውሃውና ደመናው ተባብረው የእስራኤል ልጆች ተሻገሩ። ክርስቶስን አብነት አድርገን ውሃውና መንፈሱ ተባብረው እንጠመቃለን። አዎ በሐዲስ ኪዳን የሚደረገው ሁሉ በብሉይ ኪዳን ተስፋ የተሰጠበት ነው። እግዚአብሔር እንግዳ ስራ ይሰራል። እግዚአብሔር ለዘመናት የተቀመረ ስራ በጊዜው ያከናውናል። ጥምቀት ምሳሌዎች ነበሩት። ብሉይ ኪዳን የጥምቀት ማዘጋጃ ኪዳን ነበረ። ጥሩ። የጥምቀት ዓላማው ምንድን ነው? የጥምቀት ዓላማው ምንድን ነው? የመጀመሪያው የጥምቀት ዓላማ ዳግም ለመወለድ ነው። ኒቆዲሞስን ታስታውሳላችሁ። ጌታ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት አይገባም አለው። ኒቆዲሞስ ባለጠጋ፣ ባለስልጣን፣ ምሁር ነበረ። እነኚህ ሁሉ ነገሮች ወደ እግዚአብሔር መንግሥት ለመግባት አይረዱም። ወደ እግዚአብሔር መንግሥት ለመግባት የሚረዳው እምነት ነው። ያ እምነት ደግሞ ሞኝነት በሚመስለው በውሃ ውስጥ የሚገለጥ ነው። ሰው ከውሃና ከመንፈስ ካልተወለደ በቀር፣ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት አይገባም። ውሃውና መንፈሱ ማበር አለባቸው። እኛ በስጋ እንድንወለድ ወንድና ሴት ሁለቱ እንደተባበሩ፣ እንደዚሁም በመንፈስ እንድንወለድ ውሃውና መንፈሱ መተባበር አለባቸው። ይሄ ደግሞ እንግዳ ነገር እንዳይመስላችሁ። ቀድሞ ስንፈጠር እግዚአብሔር አምላክ ሰውን ከምን አበጀው? ከምድር አፈር አበጀው። የሰው ልጅ 3/4 በውስጡ ያለው ምንድን ነው? ውሃ ነው። ከዚያ በኋላ የእግዚአብሔር መንፈስ በዛ አፈር ላይ ምን አደረገ? እፍ አለበት። ልብ እያላችሁ ነው። ውሃውና ምኑ መንፈሱ ሲተባበሩ ሰው ከአፈርነት ተነሳ። ለዚህ ነው ጠቢቡ ሰለሞን በአፉ መሳም ይሳመኝ ያለው። ለዚህ ነው በአፉ መሳም ይሳመኝ ማለት ምን ማለት ነው? እስትንፋሱን ይዝራብኝ፣ ከአፈርነት ያንሳኝ፣ ከፍ ያርገኝ ማለት ነው። ውሃውና መንፈሱ ተዋህደው ነው ሰው የሆን ነው። አሁንም ውሃውና መንፈሱ ሲዋሃዱ ለእግዚአብሔር መንግሥት እንወለዳለን። እግዚአብሔር ይመስገን። ባንወለድ ይህንን ዓለም አናይም ነበረ። ካልተወለድንም ያንን ዓለም አናይም። ዓለም ማያው ልደት ነው። ችሎታም አይደለም፣ አቅምም አይደለም። ዓለም የምናየው በመወለድ ነው። የምንወለደውም በጥምቀት ነው። በጥምቀት ነው። ይህንን በዘመናት ሁሉ የነበሩ ቅዱሳን አባቶች መተርጉማን ሁሉ የተቀበሉት ነው። ብዙ ሰዎች ይሄ ክፍል ሰው ከውሃና ከመንፈስ ካልተወለደ በቀር የሚለው ውሃ የሚለው ጥምቀትን አይደለም ይላሉ። እነኚህ ሰዎች መጽሐፍ ቅዱስን በንባብ ብቻ የሚቀበሉ የአንድምታ ትርጓሜን የማይቀበሉ ናቸው። እዚህ ጋር ሲደርሱ ግን ውሃ የሚለው ጥምቀትን አይደለም ብሎ አንድምታ ውስጥ ይገባሉ። ምስጢራት ጋር ሲደርሱ ነው። ዮሐንስ 6 ጋር ሲደርሱም አሁንም ስጋዬን ያለው ህብስቱን አይደለም ይላሉ። አንድምታ ውስጥ ይገባሉ። ምስጢራት ጋር ሲደርሱ በአንድምታ፣ ከምስጢራቶች በንባብ ነው የሚረዱት፣ በንባብ ነው የሚኖሩት። ነገር ግን ባለቤቱ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት አይገባም ብሏል። የጠየቀን ርካሹን ውሃ ነው ወገኖቼ። ውድ ነገር ቢጠይቀን ምን እንሆን ነበረ? ምን እንሆን ነበረ? ይሄ ብቻ አይደለም። ብዙ ጥምቀትን የሚያቃልሉ ሰዎች ከክርስቶስ ከመውጣቱ የተነሳ ጥምቀት ክቡር ነው። ቢገባንም ባይገባንም ትልቁ ጌታ ከማዘዙ የተነሳ ክቡር ነው። እርሱ ተጠምቆ አርአያ ከመሆኑ የተነሳ፣ እሱ ከማዘዙ የተነሳ እጅግ የከበረ ነው። ባይገባንም እንኳን እነኚህ ሰዎች ሰዎችን ተጠመቁ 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 ብለው ያስጨንቃሉ። ላጥምቅ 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 ብለው ያስጨንቃሉ። ሰውየውን የቁም ስቅል አሳይተውት ከተጠመቀ በኋላ ጥምቀቱ ምንም ነው፣ ውሃ ነው ይሉታል። እስኪጠመቅ ያስጨንቁታል። ከተጠመቀ በኋላ ደግሞ ተራ ነገር ነው ይሉታል። አዎ ወገኖቼ፣ የክህደት መነሻው ምስጢራትን ማቃለል ነው። ሰው ምስጢራትን በማቃለል ነው። ሰይጣን ወገኖቼ ከምስጢራት ነው የሚያስጀምረው። ከዚያ በኋላ ሥላሴን ያስክዳል። ዳግም ለመወለድ መጠመቅ ያስፈልጋል። ጥምቀትና ዳግም ልደት አንድ መሆናቸውን የምንረዳው ጥምቀት ስንት ጊዜ ነው? አንድ ጊዜ ነው። ለምን? ከእናት ከአባት የምንወለደው አንድ ጊዜ ነው። ከእግዚአብሔርም የምንወለደው አንድ ጊዜ ነው። ስለዚህ ሁለተኛ መጠመቅ በጣም አደገኛ፣ በመንፈሳዊ ዓለምም የሚያስጠይቅ መዳናችንን ጥያቄ ውስጥም ሊከት የሚችል ነገር ነው። በጣም አደገኛ ነገር ነው። በጣም ማስተዋል ያስፈልጋል። ሁለተኛ ለመዳን ጥምቀት ያስፈልጋል። ምስጢራት የተሰጡ ለጌጥ አይደለም፣ ለመዳን ነው። በመዳን ውስጥ ምስጢራት ትልቅ ተሳትፎ አላቸው። ምን ማለት ነው ወገኖቼ? የምንድነው በክርስቶስ ሞትና ትንሣኤ ነው አይደል የምንለው? ጥምቀትም ቁርባንም እኮ ትንሣኤ ሙታንን የሚገልጠው፣ ሞትና ትንሣኤን የሚገልጠው። ጥምቀትም ቁርባንም ስንጠመቅ ከክርስቶስ ሞትና ትንሣኤ ጋር የምንተባበረው። በቃ ይኸው እኮ ነው። መዳንና ምስጢራት የተለያዩ አይደሉም። ስጋዬን በበላችሁ ደሜን በጠጣችሁ ጊዜ እስክመጣ ድረስ ሞቴን ትናገራላችሁ እኮ ነው የሚለው። ስጋው ደሙንም ቅዱስ ቁርባንም ስንመለከት ሞትና ትንሣኤው ነው ያለው። መዳን በክርስቶስ ሞትና ትንሣኤ ከሆነ ምስጢራት ደግሞ የሚገልጡትም የሚያብራሩትም የሚተርኩትም የሚያትሙትም የክርስቶስን ሞትና ትንሣኤ ነው። ነገረ ድህነት ከምስጢራት የተለያየ አይደለም፣ አይደለም። ብዙ ሰዎች ፈያታዊ ዘየማንን በጌታ ቀኝ የተሰቀለውን ወንበዴ ይገልጣሉ። እሱ እኮ አልተጠመቀም ይላሉ። እሱ ኮርቶ አይደለም፣ እንደኛ ጥቅስ አብዝቶ አይደለም፣ ጊዜ አጥቶ ነው። እንዴት አንድ ሰዓት ከቀረው ወንበዴ ጋር ሰው ይወዳደራል? ወገኖቼ አቃሎ አይደለም፣ ጊዜ አጥቶ ነው። በማርቆስ 16 ቁጥር 16 ያመነ የተጠመቀ ይድናል አለ። ወገኖቼ ባለቤቱ ያላፈረበትን ለምን እናፍራለን? ያመነ የተጠመቀ ይድናል አለ። ጥምቀትን ከመዳን ጋር ከቶ ተናገረ ባለቤቱ። ክብር ምስጋና ለእርሱ ይሁን። ሶስተኛ ለኃጢአት ስርየት የሐዋርያት ሥራ ምዕራፍ 2 ቁጥር 38 ላይ ብታነቡ ለኃጢአት ስርየት ጥምቀት እንደተሰጠ ታነባላችሁ። አሁን ግን ምዕራፍ 22 ቁጥር 16 የሐዋርያት ሥራ ጳውሎስ ያለፈውን ጊዜ ሲተርክ እንደዚህ አለ፣ የተመለሰበትን ዘመን። አሁንስ ለምን ትዘገያለህ? ተነሳና ስሙን እየጠራ ተጠመቅ፣ ከኃጢአትህም ታጠብ አለኝ ይላል። ስለዚህ ጥምቀት ከኃጢአት መንጻት ጋር አብሮ ተገልጿል። ወነአምን በአሐቲ ጥምቀት ለስርየተ ኃጢአት፣ የእምነት መግለጫችን ይሄው ነው። አራተኛ የጥምቀት ዓላማ ከክርስቶስ ሞትና ትንሣኤ ጋር ለመተባበር ነው። ሮሜ ምዕራፍ 6 ቁጥር 3 እስከ 4 ወይስ ከክርስቶስ ጋር አንድ እንሆን ዘንድ የተጠመቅን ሁላችን ከሞቱ ጋር አንድ እንሆን ዘንድ እንደተጠመቅን አታውቁምን? እንግዲህ ክርስቶስ በአብ ክብር ከሙታን እንደተነሳ እንዲሁ እኛም በአዲስ ሕይወት እንድንመላለስ ከሞቱ ጋር አንድ እንሆን ዘንድ በጥምቀት ከእርሱ ጋር ተቀበርን ይላል። ጥምቀት ከክርስቶስ ሞትና ትንሣኤ ጋር መተባበር ነው። ወደ ባህሩ ሲዘፈቅ ከክርስቶስ ሞት ጋር ይተባበራል። ክርስቶስ ለኃጢአት ሙቷል፣ ለኃጢአት ለዓለም ሞቻለሁ ይላል። ወደ ባህሩ ሲጠልቅ የሚታየውን ዓለም አያይም። ከባህሩ ሲወጣ ደግሞ ለእግዚአብሔር ለመኖር ተነስቻለሁ ይላል። የምንሞተው ለኃጢአት የምንነሳው ለእግዚአብሔር ክብር ነው። ወገኖቼ በተቃራኒው ስለምንኖረው ብዙ ጊዜ ላይገባን ይችላል። እኛ ለጽድቅ እንሞትና ለኃጢአት እንነሳለን። ለመንግስተ ሰማያት እንሞትና ለዚህ ዓለም እንነቃለን። ጥምቀት ከክርስቶስ ሞትና ትንሣኤ ጋር መተባበር ነው። ከክርስቶስ ሞትና ትንሣኤ ጋር መተባበር ለምን አስፈለገን ወገኖቼ? የበደልን እኛ፣ በመስቀል ላይ የሞተው ክርስቶስ። ይሄ ነገር ፍትሃዊ ነው ወይ? አዎ፣ የክርስቶስን ሞት በመተባበር ቅጣቱን ለጊዜው እንወስዳለን፣ መዳኑን ለዘላለም እንጎናጸፋለን። ምን ማለት ነው? ሞትን በቅጽበት የሚያሳይ በምድር ላይ ውሃ ውስጥ ከመዘፈቅ ውጭ የለም። አንድን ሰው አንቃችሁ ውሃ ውስጥ ብትዘፍቁት ለሰከንድ ያህል ሞትን ያያል። በዛች ቅጽበት ውስጥ የክርስቶስን ሞት አይተን እንተባበራለን። ከእርሱ ጋር እንሞታለን። ከእርሱ ጋር ከሞትን ደግሞ እንነሳለን። በራሱ የሞተ ነው የማይነሳው፣ ከክርስቶስ ጋር የሞተ ይነሳል። ብዙ ፈላስፋ እኮ ሞቷል በራሱ፣ ዓለምን ከንቱ ነው ብሏል። ብዙ አዋቂዎች እኮ ምንድነው ጌጥ፣ ምንድነው ዓለም መውደድ? ምንድነው መቀማጠል? ምንድነው ትርፍ መብላት ብለው ለዓለም ሙተዋል። በራሳቸው ስለሞቱ ግን ትንሣኤ የላቸውም። ከክርስቶስ ጋር የሞቱ ግን ትንሣኤ ያላቸው። ጥምቀት ከክርስቶስ ሞትና ትንሣኤ ጋር ምን ማለት ነው? መተባበር ነው። መተባበር ነው። ይህንን ካነሳን ዘንድ አሁንም ይህንን ካነሳን ዘንድ የሕፃናትን ጥምቀት እስቲ ትንሽ እናንሳው። የሕፃናት ጥምቀት በሐዋርያዊት ቤተክርስቲያን የተፈቀደ የሚደረግ የሚከወን እጅግም አስፈላጊ ነው፣ አስፈላጊ ነው። የሕፃናትን ጥምቀት ስንፈጽም ከመጽሐፍ ቅዱስ ውጭ ሆነን አይደለም። የመጀመሪያው ምሳሌው ሕፃናትን አልከለከለም። የጥምቀት ምሳሌ ግዝረት ነው። የ8 ቀን ልጅ ይገረዝ ነው የሚለው። ምሳሌው ካልከለከለው አማናዊው ሕፃኑን አይከለክለውም። ቀይ ባህርን የተሻገሩ ሕፃናትም ናቸው፣ አዋቂዎች ብቻ አይደሉም። ቀይ ባህርን መሻገር መጠመቅ ከሆነ የመጠመቅ ተምሳሌት ከሆነ ቀይ ባህር ሕፃናትን ካሻገረ ጥምቀትም ደግሞ እንደዚሁ ሕፃናትን ያሻግራል። ይህ ብቻ አይደለም ወገኖቼ፣ ኢየሱስ ክርስቶስ በዋናነት የሞተው በውርስ ለመጣው ኃጢአታችን ነው። ሕፃናትም ያንን ኃጢአት ይካፈላሉ። ያ ኃጢአት አለባቸው። ኢየሱስ ክርስቶስ ለሕፃናትም ሙቷል። ስለዚህ ሕፃናት መጠመቅ አለባቸው። ግልጽ ነው የምናገረው፣ መጠመቅ አለባቸው። ይህ ብቻ አይደለም፣ ሐዋርያት አልለዩም። ሊዲያን ከነ ቤተሰቧ፣ የወህኒ ቤቱን ጠባቂ ከነ ቤተሰቧ ጠመቁ ነው የሚለው የሐዋርያት ሥራ ምዕራፍ 16። ቤተሰብ ሕፃናትን ይጨምራል። ሐዋርያን አበው የሚባሉ የሐዋርያት ቀጥተኛ ተማሪዎች ሕፃናትን ያጠምቁ እንደነበረ ማስታወሻዎቻቸው መጽሐፍቶቻቸው ይገልጻሉ። ሕፃናትን ማጥመቅ እስከ 1600 ዓመተ ምህረት ድረስ ቀጥሎ ነበረ። የፕሮቴስታንት እንቅስቃሴ ሲጀምር ነው ማውገዝ የተጀመረው። ባፕቲስቶች ሲነሱ፣ መጥምቃውያን ሲነሱ ነው ማውገዝ የተጀመረው። 1600 ዓመታት ያህል ወደ መንግስተ ሰማያት ሰው አልገባም ወገኖቼ። ተቋርጦ ነበር ክርስትና? በፍጹም እግዚአብሔር ስራውን አቁሞ አያውቅም። ይህ ብቻ አይደለም ወገኖቼ፣ የሕፃናትን ጥምቀት ሰው ሲቃወም ከኦርቶዶክስ እምነት መውጣቱ ብቻ አይደለም፣ ከከፊል ፕሮቴስታንትም ይወጣል። ምክንያቱም ከፊል ፕሮቴስታንትም የሕፃናትን ጥምቀት ይቀበላል፣ ከመጥምቃውያን በቀር ይቀበላሉ። የፕሮቴስታንቱ እምነት መስራቾችም እነ ሉተርም እነ ካልቪንም ያልተቃወሟቸውን ምስጢራት ነው ዛሬ ልጆቻቸው እየተቃወሙ ያሉት። በጣም ሊታሰብበት ይገባል። የሐዋርያት ሥራ ምዕራፍ 2 ቁጥር 39 ላይ ሐዋርያው በኢየሱስ ክርስቶስ ስም ተጠመቁ ካለ በኋላ እንደዚህ አለ፣ የተስፋው ቃል ለእናንተና ለልጆቻችሁ ጌታ አምላካችንም ወደ እርሱ ለሚጠራቸው በሩቅ ላሉ ሁሉ ነውና አላቸው። የተስፋው ቃል አንዱ ጥምቀት ነው። ለእናንተና ለልጆቻችሁ። ይሄ ብቻ አይደለም፣ ጌታ ሕፃናትን ጠርቷል። ሕፃናት ወደ እኔ ይመጡ ዘንድ አትከልክሏቸው ብሏል። ወደ ጌታ ከምንመጣበት ነገር አንዱ መጠመቅ ነው። ለምን እንከለክላቸዋለን? ይሄ ብቻ አይደለም፣ ካልተመለሳችሁ እንደ ሕፃናትም ካልሆናችሁ ወደ እግዚአብሔር መንግስት አትገቡም ብሏል። ስለዚህ ሕፃናት መንግስተ ሰማያትን አልተከለከሉ። መንግስተ ሰማያት ያልተከለከሉ ሕፃናትን ጥምቀት ልንከለክላቸው አይገባም። ግን የጥንቷ ቤተክርስቲያን ታደርግ የነበረው ስርዓት ምንድን ነው ስንል አንድ ልጅ ወንዱም ሴቱም ሲጠመቁ የክርስትና አባት የክርስትና እናት ይሾምላቸዋል። የክርስትና አባትና የክርስትና እናት የሚሾምበት ዓላማው ምንድን ነው? በጣም ረቂቅ የሆነ ልዩ የሆነ ስርዓት ነው ወገኖቼ። የመጀመሪያው ዝምድናን መፍጠር ነው። ሰዎች በየምክንያቱ መዛመድ አለባቸው። አለበዚያ እየተለያዩ ዳርና ዳር ሆነው ይታኮሳሉ። በየምክንያቱ ሰዎች መዛመድ አለባቸው። እንደውም በሀገራችን ባበልጅ ስርዓት ውስጥ ያሉ እስከ 7 ቤት ድረስ አይጋቡም። እስከ 7 ቤት ድረስ አይጋቡም። ዘመድ ናቸው። የክርስትና ዓላማ የክርስቶስ የሞቱም ዓላማ ሰውና ሰውን ማቀራረብ ነው። ስለዚህ የአበልጅ ስርዓት ዝምድናን መፍጠር ነው የመጀመሪያው።
ሁለተኛውና ዋነኛው ነገር ደግሞ ምን መሰላችሁ? ለሕፃኑ የሃይማኖት ትምህርት ማስተማር ነው። ቤተሰቦቹ የሃይማኖት ትምህርት ለማስተማር የስጋ ምግቡን ሲያሰናዱ ይዘናጋሉ። ስለዚህ ቤተ ክርስቲያን በአደራ ለዚያ ሰው ትሰጠዋለች። ለራሱ አልተነሳች ልታቋቁም ሄደች ነው ችግሩ። ዛሬ ክርስትና አባትየውም ራሱ አያውቅም ትምህርቱ ወገኖቼ። ከሱ አልፎ ደግሞ አለማወቅ ወደ ክህነትም እየገባ ነው ያለው። በጣም የሚያሳዝን ነው። ዓላማው የሃይማኖት ትምህርት ለማስተማር ነው። ታዲያ በጥንታውያን የአይሁድ ልማድ ምን ያደርጋሉ? እስከ 12 ዓመቱ ድረስ የሃይማኖት ትምህርት ያስተምሩትና 12 ዓመት ሲሆነው ልጁን በቤተ ክርስቲያን ደጃፍ አቁመው እስከ ዛሬ ድረስ ስለ ክርስቶስ የነገርኩህን ታምናለህን ይሉታል። ልጁ አምናለው ሲል የገሌ ልጅ ዛሬ ጥምቀቱን አጸደቀ ተብሎ እንደ አዲስ ይደገሳል። ቤተ ክርስቲያን ሕፃናትን በማጥበቅ ብቻ አልተወችም። መምህር ሾማለች፣ መምህር ሾማለች። ሕፃናት ወደ ጸጋው አጥር ካልገቡ በዚህ ዓለም ይጠለፋሉ፣ ይጠለፋሉ። በጸጋው አጥር ውስጥ መሆን ግን ወገኖቼ ሰው ተስፋ በቆረጠ ሰዓት እንኳን ለመመለስ እድሉ ነው። ይህ ብቻ አይደለም። ያ በልጅ ስርዓት ደግሞ አሁንም ቤተ ክርስቲያን ያሰበችው ለምን ይመስላችኋል? ወላጆች በተለያየ ምክንያት በበሽታ በአደጋ ቢሞቱ ልጁ ያላሳዳጊ እንዳይቀር ነው። ማህበራዊ ዋስትናም ነው። ቤተ ክርስቲያን ለምድር ሸክም አይደለችም፣ ለምድር መፍትሄ ነች። ልጁ ያላሳዳጊ እንዳይቀር ነው። በዚህ ምክንያት የክርስትና ልጆቻቸውን ያሳደጉ ከልጆቻቸው እኩል ሀብት ያወረሱ በሚሊዮን የሚቆጠሩ ኢትዮጵያውያንን በታሪክ አስተናግደናል። በእውነት ጥምቀት ያዛምዳል። እግዚአብሔር ይመስገን። ከእግዚአብሔር ጋር ብቻ አይደለም ከሰው ጋራም የሚያዛምድ ትልቅ ስርዓት ነው። አንድ ሰው በሚጠመቅበት ጊዜ ስርዓቱ 3 ጊዜ ወደ ባህሩ ይዘፈቃል። ክርስቶስ በከርሰ መቃብር 3 መዓልት 3 ሌሊት መቆየቱን ለመግለጽ ነው። ወደ ባህሩ ሲዘፈቅ ሞቱን ይገልጣል። ከባህሩ ሲወጣ ደግሞ ትንሣኤውን ይገልጣል። ክርስቶስ ለኃጢአት ሙቷል። ክርስቶስ ለእግዚአብሔር ክብር ተነስቷል። እኛም ለኃጢአት እንሞታለን፣ ለእግዚአብሔር ለመኖር እንነሳለን የምንልበት ኪዳን ነው። የጥምቀት ትርጓሜ ይህ ነው። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። አምላካችን እግዚአብሔር ሆይ እናመሰግንሃለን ስለሰጠህን ጊዜ፣ ስለ በጎ በረከትህ ሁሉ ለአንተ ምስጋና እናቀርብልሃለን። ስለሰጠህን ስለዚህ የጥምቀት ምስጢርም ስምህ ብሩክና ቅዱስ ይሁን። እግዚአብሔር ከአንተ ከመለኮት ከታላቁ ጌታ ከመምህራን ጉልላት ከእረኞች አለቃ የተቀበልነውን ይህንን ስርዓት ጌታ ሆይ አክብረን እንድንይዘው እግዚአብሔር ሆይ ለዚህ ደግሞ ስለታደልን የጥምቀት ሰራዊትና ሕዝብም ስለሆንን ደግሞ በዚህም ደስ ይለን ዘንድ ሐሴት እናደርግ ዘንድ በጸጋህ አግዘን። መንፈሳዊ ነገርን ጌታ ሆይ በአንተ ዘንድ ባለው ክብር እንድንይዘው ጸጋህን አብዛልን። እንደ ቸርነት ወደ አሚነ ሥላሴ ወደ ጥምቀተ ክርስትና የሚመለሱትን ዕለት ዕለት ጨምርልን። ስለ ሁሉም እናመሰግንሃለን። በአንዱ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከመንፈስ ቅዱስም ጋር ትክክልም ይሆን ዛሬም ዘወትርም ለዘላለሙ አሜን።